Or ለራስሽ የምትሰጪው ግምት አለ፣ ለራስሽ የምትሰጪው
ትምህርት ቤት ውስጥ ረጅም ነበርሽ ከ class ኡ ተማሪ?
መጨረሻ መሰለፈው። እንቅፋት እንዳይሆንብሽ ተጠንቀቂ እንጂ አቁሚ ብሎ የሚከለክልም አይደለም። የተወዳደርኩበት picture በጣም ያስቃል። Because አሁን ካለፈ በኋላ የማያቸው ሞዴሎች የሚለብሱትን ሳይ እኔ አባቴ የገዛልኝ ልብስ ነው ለብሼ፣ ምንም ready ሆኜ ምናምን አይደለም። ግን ውሎሽን መለየት አለብሽ። Modeling ይሄ አይሆንም ብሎ ከሚልሽ ሰው ጋር or ስለ modeling አመለካከት ከሌለው ሰው ጋር discuss ብታደርጊ ላትግባቢ ትችያለሽ።
አነቃቂ የጥንካሬና የለውጥ ጉዞ። ሰላም፣ እንዴት ናችሁ? ይህ ሳምንታዊው ሳቴላ ሾው በአሻም ቴሌቪዥን። ሳምንታዊው ሳቴላ ሾው ዘወትር እሁድ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት ተኩል እንደዚሁም ደግሞ ማክሰኞ ምሽት ከ3 ሰዓት እስከ 4 ሰዓት ወደ እናንተ የሚቀርብ ሳምንታዊ የቴሌቪዥን ፕሮግራም ነው። እንግዲህ ይህ ፕሮግራም ትኩረቱን ሴቶች ላይ አድርጎ ጠንካራ ሴቶች ባሉበት፣ ህልማቸውን ራዕያቸውን የኖሩ ሴቶች ባሉበት፣ እንደዚሁም ደግሞ ከሴቶች ጋር የሚሰሩ ድርጅቶች ባሉበት፣ እንዲሁም ጠንካራ ባሎችን፣ ጠንካራ አጋር ድርጅቶችን ወደ እናንተ እያቀረብን እንገኛለን። ዛሬም እንደተለመደው አንድ እንግዳ ወደ እናንተ ይዤ መጥቻለሁኝ። ይቺ እንግዳ እንግዲህ international model ነች። ጠንካራ ሴት፣ ውብ ሴት ነች። ከእሷ ጋር በጣም ድንቅ ቆይታ እናደርጋለን። እስከ ፕሮግራሜ ፍጻሜ እንድትከታተሉ ከወዲሁ እየጋበዝኩኝ ፕሮግራሙን ወደ እናንተ አዘጋጅቼ የማቀርበው እኔ ሳቴላ ወርቁ ነኝ። መልካም ቆይታ። እንዴት ነሽ?
ሰላም ነኝ። እንዴት ነሽ?
የፕሮግራሜ እንግዳ ስለሆንሽ በጣም አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እኔም ከልብ በጣም አመሰግናለሁ።
እስቲ ራስሽን በማስተዋወቅ እንጀምር።
ሞዴል ዙፋን ይልማ እባላለሁ።
ሞዴል፣ international model ነሽ?
International model ነኝ።
እንግዲህ ስለ modeling ስናወራ ብዙ ጊዜ ቆንጆ፣ ውብ፣ በቃ expect የምናደርገው ነገር አለና እርግጥ አንቺ ላይ እሱን አግኝተናል።
አመሰግናለሁ።
እስኪ ብዙ ጊዜ እንደ ወላጅም ይህንን ፕሮግራም የሚከታተሉ የኔም audience ኦች እንደዚሁም ደግሞ እኔም እንደ ወላጅ ልጆቻችን ወደ modeling እንደዚህ ወደ acting ወደ ምናምን ሲገቡ somehow doubt የምናደርገው ነገር አለ፣ የምንፈራው ነገር አለ። እና እስቲ ከልጅነትሽ አስተዳደግሽን እና የቤተሰብም supportive ምን ይመስላል የሚለውን እናያለን። እስኪ ትንሿን ዙፋንን አስቃኝ።
እኔ modeling ን የጀመርኩት elementary ተማሪ ሆኜ ነው። አምስተኛ ክፍል ተማሪ ሆኜ ማለት ነው። የ11 ዓመት ልጅ ሆኜ ነው የጀመርኩት።
የሚገርም ነው።
አዎ፣ የቤተሰብ ፍቃድ አልነበረበትም። Most probably ቤተሰቦቻችን የሚፈልጉት በትምህርታችን success የምንሆንበትን እንጂ የእኛን ፍላጎት or የእኛን interest ያንን እንድንሞክር ብዙ እድሉን አይሰጡንም። ያ ማለት ትምህርታችን ላይ success እንድንሆን፣ ትምህርታችንን ችላ እንዳንል እና የሚጋፋ መንገድ እንዳይሆን ብለው ስለሚፈሩ፣ ግን እኔ አላቆምኩም። ቤተሰብ በማያውቅበት መልኩ or ትምህርት ቤት ተጨማሪ ጊዜ በምንጠራበት time training እያደረግኩ ውድድሮችን ለመሳተፍ ጥረት አደርግ ነበር። Mrs Africa ከተባልኩ በኋላ ነው የኔ modeling፣ Mrs Elementary ከተባልኩ በኋላ ነው የኔ modeling start ማድረግ የጀመረው።
Okay፣ ልክ Mrs Elementary ስትሆኚ ቤተሰብ አመነ ማለት ነው?
አላመነም፣ አላመነም። እንዳይጋፋ ጥረት ያደርጋሉ። በዚህ አጋጣሚ እህቴ በጣም አመሰግናታለሁኝ። በብዙ ነገር confidence እንዲሰማኝና የሚያስፈልገኝን ነገር በ modeling ኡ እንድሰራበት ጥረት ታደርግ ነበረ። አባቴ ግን አይፈልግም ነበር። ያ ማለት ችላ እንዳልል፣ ትምህርቴ ላይ ወደኋላ ከትምህርት ጋር ተያይዞ የሚሄደው መንገድ ነው success የሚያደርግሽ ብሎ ስለሚያስብ፣ አንደኛ እድሜም ገና ልጅ ስለነበር ወደዚህ ትምህርቴን late እንዳልሆንበት ብሎ ይመስለኛል። ከዛን እየቀጠልኩ እየቀጠልኩ ዛሬ ላለሁበት ደረጃ ደርሻለሁ ከእግዚአብሔር በታች።
የሚገርም ነው። እንግዲህ እንዳልሽው ነው። ለምሳሌ እኔም አለችኝ እና 11 ዓመት ልጅ አሁን እንዲህ modeling act ብታረግ ምናምን ቀስ ብለሽ ደጅ እንባላለን፣ እኛም እንላለን። እና አንቺ ማለት በምን አወቅሽ? በዛ እድሜሽ የዚህ interest እንዳለሽ በምን አወቅሽ?
ነው ወይስ ቆንጆ ስለሆንሽ ነው?
ቁንጅና ብቻ አይደለም actually፣ ግን እሱ እንዳለ ሆኖ ግን ሰውም እድገትሽ ፈጣን ሲሆን ቁመትሽ ረጅም ይሆናል። ሰውም ያው እንድተገብሪው የሚያግዝሽ ሰው ባይኖርም ግን አይን ውስጥ ይሄን ስራ ብትሰራች ልጅ በቃ ስታድግ ይሄ የሚያረጉት ነገር ፈጣሪ ከሰጠሽ ጭንቅላት or interest ሽ ቀጥሎ እንድትጥሪ ያደርግሻል። የተሰጠሽ ነገር ለማሳየት or ለራስሽ የምትሰጪው ግምት አለ፣ ለራስሽ የምትሰጪው
ትምህርት ቤት ውስጥ ረጅም ነበርሽ ከ class ኡ ተማሪ?
መጨረሻ
መጨረሻ። ግን ምንድነው ጎበዝ ነሽ። ምክንያቱም እኔም ረጅም ነኝ እላለሁ እንግዲህ ከአንቺ ጋር ስወዳደር ያው አጭር እና ትምህርት ቤት እንዲያውም አንቺ በጣም ጎበዝ ነሽ ይዘሽው ወጣሽ እንጂ ቀጫጫ፣ ረጅም፣ ብቅል አውራጅ ምናምን ትባያለሽ class ውስጥ። እነሱ እሱን እንዴት እንትን አልሽው? አብሶ የሆነ እድሜ ላይ ይሄ አሁን አንቺ ያልሽው 11 ዓመት 12 ዓመት እድሜ የምትታይበት ነው እንዳልሽው እና እንትን የሚበዛብሻል complain ም በቁመትሽም በምንም እና አንቺ እንዴት ወደ gift እንደሆነ በዛ እድሜ መረዳት?
የኔ አባት modeling ን እንድሰራ ባያበረታታም ግን appreciate ያደርጋል። Success እንድትሆኚ፣ በቃ ያለሽን ነገር በክብር ይዘሽ ለቁም ነገር እንድታበቂ እና የሚቃወም አይደለም፣ ያለሽን ነገር ያዡ ብሎ የሚመክር ነው። ጎበዝ ጉብዝናሽን በምትሄጃቸው መንገዶች እንቅፋት እንዳይሆንብሽ ተጠንቀቂ እንጂ አቁሚ ብሎ የሚከለክልም አይደለም። ራስሽን አይተሽ እንድታድጊ፣ በራስሽ ጥረሽ የሆነ ደረጃ እንድትደርሺ appreciate ያደርግሻል። ያም ይመስለኛል confidence የሰጠኝ። አንቺ እንዲህ ነሽ፣ በቃ ይሄ ሰው የሚሰጥሽ level እኔ ዝቅ አልልበትም። ያንን እንዴት ላሳይ ብዬ ማለት ነው የምፈልገው። የተሻለ መንገድ ላይ እንዴት ራሴን ላግኝ ብዬ ጥረት አደርጋለሁ። ምንም በሌለበት መንገድ ለራሴ ግን value ነበረኝ። ይሄ መንገድ የኔ አይደለም ብዬ ለራሴ ቦታ ሰጥቻለሁኝ። ምንም without anything ይሄ ቦታ የኔ አይደለም፣ ነገ ለምደርስበት ማንነት ትናንትና የነበርኩበት መንገድ እንዲከብደኝ አልፈልግም። ራሴን በ confidence ማስተዋወቅ እፈልጋለሁ። ከዚህ ተነስቼ ነው ብዬ ስል እውነት ባለበት or back የሚከብድ background እንዲኖረኝ አልፈልግም። ምንም በሌለበት ልጅም ሆኜ።
የሚገርም ነው። የሚገርም፣ ብዙዎቻችን እንግዲህ በዛ እድሜ ተሳስተን የምንመለስበት እድሜ ነው እና አንቺ ግን በዛ መጠን ራስን ጠብቆ ለማቆየት ጥረት ማድረግ እውነት አባትሽ የሚደነቁ ናቸው። በደንብ ሰርተውሻል።
በጣም።
እርግጠኛ ነኝ መጀመሪያ ቆንጆ እንደሆንሽ የነገሩሽ እሳቸው ናቸው።
አይልም፣ እንደዛ አይልሽም፣ ግን ጎበዝ ይልሻል። ጎበዝ ጎበዝ ነሽ፣ አንቺ ትልቅ ደረጃ ትደርሻለሽ። አንቺ በጣም ብዙ ከአንቺ ብዙ ጠብቃለሁ። በአንቺ ብዙ ነገር ልጄ እሷ በጣም ትልቅ ደረጃ ትደርሳለች በብዙ ነገር፣ አንቺንማ በቃ ብሎ dream ያደርግሻል። ያ dream የሚያደርግሽ ነገር ጥረት ያደርጋል። እየተቆጣሽ or ይሄን ለምን አረግሽ እያለ ሳይሆን አንቺ የምትደርሽበትን dream ያደርጋል። ነገን ሳትደርሺ ዛሬ miss እንድታደርጊ ሞራል ይሆንሻል። እሱ እያመነኝ፣ ቤተሰብ እያመነኝ እየጠበቀኝ ያልሆነ ቦታ ላይ ራሴ ማግኘት አልፈልግም።
የሚገርም ነው። የሚገርም፣ ይሄ ትልቅ ለወላጆች ትልቅ ትምህርት ነው። በልጆቻችን ማመን፣ trust ማድረግ፣ መንገዶችን ለራሳቸው value እንዲሰጡ ማድረግ በጣም especially ለሴት ልጅ። ምክንያቱም አንዳንድ ጊዜ ሴቶች ወደማይሆን interpretation ሰዎች የሚገምቱት ነገር አለ። ሴት ስትሆኚ በራሱ እንኳን modeling ውስጥ ገብተሽ እንኳን ምናምንና እንዲሁ አይተውሽ ራሱ ባትሰራ ሴት ልጅ ምን ችግር አለ፣ የሆነ ሀብታም ባል ታገባለች በቃ ምናምን አይነት ነገር አለ አይደል? በራሷ እንድትቆም ብዙ ጊዜ አይደረግም እና ይሄ ትልቅ ለወላጆች ትልቅ ትልቅ ትምህርት ነው። ከዛስ እንግዲህ Miss Elementary በልጅነትሽ እንዴት ተቋቋምሽው ጭብጨባውን?
የሚገርምሽ ቤተሰብ አያውቅም ነበረ። Miss Elementary ተብዬ ስባል more confidence ሰጠኝ። ለእኔ የሚገባኝ ለካ የመጀመሪያ ነው። ነገ next ብዙ ነገር ማድረግ እንደምችል እና ያን የተወዳደርኩበት picture በጣም ያስቃል። Because አሁን ካለፈ በኋላ የማያቸው ሞዴሎች የሚለብሱትን ሳይ እኔ አባቴ የገዛልኝ ልብስ ነው ለብሼ፣ ምንም ready ሆኜ ምናምን አይደለም። ግን ከፈጣሪ በታች ፈጣሪ የሰራሽን ዓላማ ያንን ስኬታማ ማድረግ እንዴት start ሲያደርግሽ፣ ሲያዘጋጅሽ፣ ሲያመቻችሽ፣ ለምትሄጂበት መንገድ መንገድሽን ሲከፍትልሽ የኔ ነው ብለሽ፣ ይሄ እውነትም የኔ መንገድ ነው ብለሽ ታምኚበታለሽ።
የሚገርም ነው። ከዛ እንግዲህ ቀጠለ።
አሁንም አለ።
ሂደቱ እንግዲህ ከ Miss እንትን በኋላ፣ elementary በኋላ ከፍ እያልሽ ስትሄጂ እንዴት አስቀጠልሽው?
ከዛ Mrs በጎ አድራጎት ከደም ባንክ ጋር አብሬ crew አድርጌ ከደም ባንክ ጋር ሰራ ነበረ። የተወለድኩት ሞጆ ነው። ያደግኩት ብዙ እድሜን አዳማ ናዝሬት ነው። በትምህርቱ አሜር modeling ትምህርት ቤት እያደግኩ ስመጣ ወደ ትምህርት መቀየር እንዳለብኝ ተሰማኝና
ትምህርትሽ ላይ ጎበዝ ነበርሽ?
ትምህርትም ሰነፍ አልነበርኩኝም። እውነት ለመናገር ጎበዝ ነኝ ባልል ግን ሰነፍ አልነበርኩኝም። Target ኤ አባቴን ማስደሰት ነው። የኔ family የተመካብኝን ነገር ፍሬ አድርሼ ልጄ ተብዬ በ first family proud እንዲሆኑብኝ ፈልጋለሁ። Next ለጀመርኩት አላማ ስኬታማ ሆኜ መታየት ፈልጋለሁ። Next ለሚኖረኝ background or history ለልጆቼም ሆነ ለሚኖረኝ family history እንዲኖረኝ ፈልጋለሁ። ማስቀመጣቸው መሄዳቸው መንገዶች አላማዬን success የሚያደርግ መንገዶችን እመርጣለሁኝ። ለዛ ያው ዛሬ ላለሁበት ደረጃ አለሁኝ።
በጣም ይገርማል። ስለዚህ ወደ ትምህርት ቤት ገባሽ፣ ስታወሪልኝ ነበረ ቅድም ስለ አስተማሪሽም። አንዳንድ ጊዜ ሞዴል ሲባል ያው ምሳሌ አይደል፣ የሚታይ ነው። ለዚህ ነው ብዙ ጊዜ እኛ ከ acting ጋር ከሚዲያ ጋር የተያዙ ሰዎች የሚኮረጅ ማንነት እንዲኖራቸው ለማድረግ ብዙ ጊዜ የምንናገረው። ምክንያቱም ሰው ሲኮርጅሽ አለባበስሽን ከነ character ሽ ነው። አንቺ ያደረግሽው ነገር ትክክል ይመስለዋል። አንቺ እንዳልሽው ነው። ዘመኑ የቴክኖሎጂ ነው። ሚዲያ ቀርጾ የሚያስቀምጠው ነገር አለ። ዛሬ አንቺ የምትስቻቸው ነገሮች፣ የምታደርጊያቸው ነገሮች ነገ ልጆችሽ ፊት ምን ብለሽ ትቆሚያለሽ? ገባሽ? ይሄ በጣም ትልቅ ነገር ነው እና አንቺ በጣም እያየሻት proud የምታረግሽ አስተማሪ እንደነበረችሽ ነግረሽኛል ቅድም እና እስቲ ስለሱ ደግሞ ንገሪን አንድ ላይ ከተመልካቾቼ ጋር።
ሰላም አሜር modeling ትምህርት ቤት ባለቤት፣ በጣም የማከብራት፣ በጣም የማደንቃት፣ የሴቶች ምሳሌ መሆን የምትችል፣ ከ modeling እስከ ትምህርት ቤት፣ ከትምህርት ቤት ብዙ ትውልዶችን ማፍራት፣ በ modeling ኡ ማፍራት የቻለች ጠንካራ ሴት ናት። እኔ ሳቃት ብዙ አመት፣ በጣም ብዙ አመት፣ still አዲስ ናት፣ ግን እሷ still ብዙ generation አዳዲስ ልጆችን እያፈራች ያለች ነው። Only opportunity ስለማያገኙ ሞዴሎቻችን ኢትዮጵያ ላይ ትንሽ እየታገሉ ይገኛሉ፣ access ኡን ስላላገኙ እንጂ እሷ በብዙ እንዲጥሩና እንዲራመዱ ወደ ተሻለ መንገድ እንዲሄዱ ጥረት የምታደርግ ሴት ናት። Still በጣም ነው የማከብራት። በጣም እኔ ዛሬ ላለሁበት መንገዴ ትልቅ ምሳሌ ናት። የማምነው የማየውን ነገር ነው። አጠገቤ ያለውን በአይኔ discuss የማደርገውን ነው። Not about በ online የማየው እና በፎቶ የማየው እውነት ነው። ያንንም አያለሁኝ ላይም አይደለም፣ ግን more ለእኔ ልምድ success የሚሆነኝ በአካል የማገኘውን ነው። Because ያልገባኝን ነገር ጠይቄ መረዳት ስለምችል፣ ከሱ ማወቅ የምፈልገውን መንገድ መረዳት ስለምችል፣ ያ ሰው ለእኔ explain ማድረግ ስለሚችልልኝ፣ ለዛ እሷ ጋር more በጣም ነው ማከብራት። በጣም።
ጎበዝ ነች።
አዎ፣ ለብዙ ሰው ምሳሌ መሆን ትችላለች። በብዙ ነገር success ናት። አሁን ላለችበት ለብዙ ሞዴሎች ምሳሌ መሆን ትችላለች ብዬ አምናለሁ።
ስለዚህ እዛ ያለው የወጣትነት ይሄ የመጀመሪያው ነገር በደንብ አግዞሻል ማለት እንችላለን።
Yeah፣ ከዛን ከእሷ ጋር ስጨርስ አዲስ አበባ መጣሁኝ። ዩኒቨርሲቲ እዚሁ ስማር start አደረግኩ። በፈረንጆች 2017 international ውድድር ላይ ተሳተፍኩኝ። እድሉን አግኝቼ እዛ ላይ የሚገባውን document ኦች ማሟላውን አሟልቼ፣ ከዚህ በፊት የነበረኝን እንቅስቃሴዎች አንድ ላይ አያይዤ እድሉን አግኝቼ 57 ሀገሮች መሀል ኢትዮጵያ ሀገሬን ወክዬ እንድወዳደር እድሉን አገኘሁ።
በጣም ቆንጆ።
በዛም ያው ከፈጣሪ በታች በቤተሰብ እርዳታ በአሜን modeling school training Mrs Africa ተብዬ ሀገሬን ለማስተዋወቅ በቃ ያን ነው መንገዴን more የተሻለ የተለያዩ ሀገሮች ላይ እንድሻገር፣ ከተለያዩ agent ኦች ጋር እንድሰራ፣ የተለያዩ magazine ላይ እንድሳተፍ የረዳኝ።
Okay። ስለዚህ እዛ Miss Africa Face of Africa ኢትዮጵያን ወክለሽ ከ57 ሀገሮች አንደኛ ወጣሽ።
Face of
በጣም ትልቅ ስኬት ነው። ከዛ በኋላ ግን ሀገርሽን ኢትዮጵያን ለማስተዋወቅ የሄድሻቸው ነገሮች ምን ይመስላሉ?
ቆንጆ ነው። እኛ opportunity ውን ስላላገኘን እንጂ እኛ በተፈጥሮ ፈጣሪ በደንብ አስተካክሎ የሰራን ፍጥረቶች ነን። Physically ም only ትንሽ confidence ነው። Confidence ደግሞ first family ያችን only ትምህርታችን ላይ focus አድርገን እንድንሄድ ነው የሚገፋን። የምንሄደው interest የራሳችን፣ ፈጣሪ እኮ ሲሰራን ለተለያየ መንገድ ይሰራናል። እውነት ነው፣ መማር አለብን። ትምህርታችንን lose ማድረግ የለብንም። ማንም የደረሰበት ደረጃ በትምህርት መድረስ እንችላለን። ግን እኛ የምንኖረው ፈጣሪ የሰጠንን interest ን ነው። ያ ማለት ከስር ጀምሮ ቤተሰብ እየረዳን ካደግን ለምንፈልገው ዓላማ ብለን ተደብቀን የምንሄደው መንገድ ቶሎ እንቅፋትን ያመጣብናል፣ ግልጽነት ስለማይኖረው። ስለዚህ ቤተሰቦቻችን ከዚህ በኋላ የሚኖሩትን ያው ቢያግዟቸው፣ confidence ኣቸውን በትርፍ ሰዓታቸው፣ ትምህርት በተዘጋ ሰዓት፣ ትርፍ ባለ ትምህርታቸውን በማይነካ መልኩ ትምህርታቸውን እየተከታተሉ የሚፈልጉትን interest፣ not only modeling ብቻ፣ ሰው interest ኡን መኖር አለበት ብዬ አምናለሁ። ያ ደግሞ ቤተሰብ ላይ እስካለሽ ድረስ ቤተሰብ አንቺን confidence ሽን እንዲያድግ፣ በራስ መተማመንሽ እንዳይቀንስ ሊያግዝሽ ይገባል። Not only financial ብቻ አይደለም፣ በአስተሳሰብ በቃ ይሄንን አታርጊ ሳይሆን ባታደርጊ እንዲገባሽ አድርገው ቢያስረዱሽ። እኛ እየተከለከልን ነው ብዙ ጊዜ፣ አይሆንም ይሄ ነገር ምናምን ፍራቻ ነው የሚያድርብሽ። የሆነ ሀገር እንኳን ስትሄጂ ራስሽን መግለጽ ትፈሪያለሽ። ያን ነገር ትንሽ ትንሽ እውነት አስተዳደጋችን ጥሩ ቢሆንም፣ ስነ ስርዓት ፈሪሃ እግዚአብሔር ቢኖረንም፣ ግን at least ፍላጎታችንን ቤተሰቦች ቢረዱ፣ ታናናሾቻችን አሉ፣ እነሱን ቢረዷቸው የተሻለ ደረጃ መድረስ ይችላሉ ብዬ አስባለሁ።
በምርጫ ማሳደግ በጣም ይገርማል። Confidence ሽ ያለሽ ነገር ደስ የሚለው በዚህ አጋጣሚ ማድነቅ እፈልጋለሁኝ። ምክንያቱም አንድ ቀረጻ ላይ ከ modeling ኦች ጋር የመገናኘት እድል ገጥሞኝ ነበረ እና አያወሩም። ቅድም አንቺ እንዳልሽው ደግሞ modeling አንዱ ራስን መግለጽ ነው፣ በራስ መተማመን ነው። ስለዚህ አሁን እየመጡ ላሉ ሞዴሎች፣ በሂደቱ ላይ ያሉ አሉ። አሁን እንደ ወላጅም እየከለከልንም እያልንም ያለን ወላጆች አለን እና ምንድን ነው እስቲ ማለት አንዲት ሞዴል ምንድን ነው ማሟላት ያለባት? ቅድም ብለሽኛል፣ ወላጅ መደገፍ ያለበትን አውርተናል። አንዲት ሞዴል ግን ራሷ ላይ በምን መንገድ ነው ራሷን መግለጽ፣ ራሷ ላይ መስራት ያለባት?
አዎ ልክ ነሽ። ከቤተሰብ ቀጥሎ የእኛ መንገድ የምንሄድበት መንገድ ይወስናል። ሁላችንም ለራሳችን value መስጠት አለብን። ያ ማለት የበታች የበላይ or ይመጥናል አይመጥንም የሚለው መንገድ ሳይሆን ምርጫ ናት ህይወት። እኛ ነን የምንመርጠው። ብዙዎቻችን መልካችንን ነው modeling የሚመስለን። Modeling ማለት ከመልክ መልክ የፈጣሪ ስጦታ ነው። ግን መልካችንን ይዘን ጠብቀን ለቁም ነገር ማብቃት የምንችለው ደግሞ ከፈጣሪ በታች እኛ ነን። ያ ማለት level ኣችንን ማወቅ አለብን። Level ማለት ታናናሽና ታላላቅ ቦታችንን መለየት ሳይሆን የምንውልበትን ውሎ መምረጥ አለብን። ምሳሌ አንቺ አሁን ጋዜጠኛ ነሽ። እንደ ጋዜጠኛ ከጋዜጠኛ ጋር ልታወሪ ልትግባቢ ትችያለሽ። Right? ካነበብሽው ነገር ነው እንጂ modeling ስራው ላይ ያለ ሰው ነው ሊግባባ የሚችለው ስለ modeling discuss የሚያደርገው። ስለ catwalk ም በዩ ስለ ፎቶ pose ም በዩ ውሎሽን መለየት አለብሽ። Modeling ይሄ አይሆንም ብሎ ከሚልሽ ሰው ጋር or ስለ modeling አመለካከት ከሌለው ሰው ጋር discuss ብታደርጊ ላትግባቢ ትችያለሽ። ለመሰልቸት ትጀምሪያለሽ። Because ሰው appreciate እንዲያደርግሽ ነው የምትጥሪው። ያንን መጠበቅ የለብንም። የራሳችንን ዓላማ፣ ወፍራም ስለሆንሽ ቀጭን ስለሆንሽ አይደለም ሞዴል የምትሆኝ፣ ምሳሌ ስለሆንሽ ነው ሞዴል መሆን ያለብሽ። ለሌሎች አርአያ መሆን አለብሽ። እውነት ነው፣ ሰዎች ነን፣ በብዙ መልኩ ልንታለል ልንሸወድ እንችላለን። ግን ያ ውድቀታችን ሊሆን አይገባም፣ መማሪያችን እንጂ። መሰልቸት የለብንም። Also እኔ ለአዳዲስ ሞዴሎች ልመክር የምችለው ነገር ምንድን ነው? First መሰልቸት የለብንም። ሰከንድ አላማችንን ይዘን straight ነው መሄድ ያለብን። አንድ አትሌት የሚሮጠው ወደፊት ነው። መሀል ላይ ጓደኛውን ሲያገኝ ጓደኛዬን ሰላም ልበል አይልም፣ እናቱን ሲያገኝ ልሳማት አይልም። Straight እና straight ነው መሄድ ያለብን። እኛ ብዙ ጊዜ መንገድ ላይ የሚገጥመንን ነገር እንደ opportunity ነው የምናያቸው። የኛ ዓላማ ምንድን ነው ነው። Opportunity ወደ እኛ አይደለም መምጣት ያለበት፣ እኛ ነን ወደ እሱ መሄድ ያለብን። Because ሄደሽ የምታገኘው ነገር የሄድሽበትን መንገዶች ስለምታውቂ ላገኘሽው ነገር value ይኖርሻል። እንዴት አርገሽ መያዝ እንዳለብሽም ታውቂዋለሽ። Because እንዴት አርገሽ እንዳገኘሽው ስለምታውቂ። Opportunity ወደኛ ሲመጣ ለምን እንደመጣ አናቅም። አንዳንዴ እንቅፋት ሊሆንብሽ ይችላል። By chance success ልትሆኝ ትችያለሽ። Success የሆነችው ፈጣሪ በዛ መንገድ ሊረዳት ስለፈለገ ይሆናል። Most probably አብዛኛው ግን success ሊሆን አይችልም። Because value የለውም። የምታገኝበት መንገድ easy ሲሆን ያገኘሽበት sacrifice ስለሌለው
አንቺም አታጣጥሚው።
አታጣጥሚሙ፣ አያያዙንም አታውቂበትም። ስለዚህ እኛ ወደ opportunity ሞዴሎች መሄድ አለባቸው እንጂ modeling ወደ እነሱ መምጣት አለበት ብዬ አላምንም። ትዕግስት ይፈልጋል፣ እውነት ነው። ብዙ አጋጣሚ ጥሩ መጥፎ መንገዶች ይኖራሉ፣ እውነት ነው። እነዛን መንገዶች ግን እንደ አጋጣሚ ነው ልናያቸው የሚገባው እንጂ modeling ን የሚያቋርጥ መንገድ ነው ብለን ማመን የለባቸውም። ጠንካራ መሆን አለባቸው። ውሏቸውን ማስተካከል አለባቸው። በሚሄዱበት መንገድ አክብረው ተከብረው መኖር አለባቸው። ራስሽን ስታከብሪ ፈጣሪም ወደምትከብሪበት መንገድ ይመራሻል። እኛ የምንሄድበት መንገድ level አለው። ጥሩ መንገድ ስንሄድ ጎደሎነትን እናሳያለን። የተሻለም ስንሄድ ደግሞ መንገዳችንን እንከፍታለን። መምረጥ አለብን። በቃ አላማዬ modeling ነው ብለው ካሉ ሞዴሎች ለሚሄዱበት መንገድ ምርጫ ማድረግ አለባቸው። በቃ አላማቸው አንድ ነው። Graduate ማድረግ ከሆነ graduate አደርጋለሁ፣ ትርፍ ሰዓቴን modeling እሰራለሁ። ከ modeling ጋር የተያያዘ ሜካፕም ከሆነ ዲዛይነርም ከሆኑ ይሄ አንዳንዴ የሚያስርሽ ነገር መኖር አለበት። Because financial እውነት ነው ሁላችንም ጋር ችግር ነበረ። ያ መንገድ ግን ሁሌ ይቀጥላል ማለት አይደለም። ስትሰሪበት፣ ስትማሪበት፣ ስትቀየሪበት እየቀለለ ይሄዳል። አንድ መንገድ መልካችንን ብቻ ይዘን የምንጠብቀው modeling ን ከስራ ጋር ሲሆን፣ ከገቢ ጋር ሲሆን፣ በራሳችን ሳንቲም አግኝተን በራሳችን የምንሄድበት ጋር ሲሆን መጓዝ እንችላለን። ሳንቲም አይደለም ወደኛ የሚመጣው፣ እኛ ነን ሳንቲምን የምንይዘው። ሳንቲምን ከሰራሽ ማግኘት ትችያለሽ። እኛ ግን ከሰው ስለምንጠብቅ መልክ ስላለን መልካችን ሳንቲምን ሊያመጣ አይገባም። ስራችን ነው ሳንቲምን ሊያመጣ የሚገባው። ብዙዎች ጋር እንዲገጥሞኝ ብለው ምሳሌ የሚያደርጉት ነገር ይኖራል። እውነት ነው፣ ሊጎዳቸው ይችላል፣ ግን ሊያቆማቸው አይገባም። ትዕግስተኛ መሆን አለባቸው። ቁንጅና መልክ ብቻ ሊሆን አይገባም። Proud የሚሆኑብሽ ነገ ቆንጆ history የሚኖርሽ ሴት መሆን ደስ ይላል።
ታሪክሽን መጻፍ አለብሽ። እውነትሽን።
አላማሽ ከሆነ straight፣ ምንም ግራና ቀኝ የምታየው መንገድ መኖር የለበትም። በቃ ሆነ ሲሆን በየሃይማኖትሽ መጸለይ ጥሩ ነው። ትምህርትሽ ላይ በጣም ጠንካራ መያዝ አለብሽ። እንደ ተጨማሪ ከሆነ modeling ኡን ይዘሽው ከሆነ እንደ ተጨማሪ ነው ሁል ጊዜ። ትምህርትሽንም የሚያስተውሽ መሆን የለበትም። ሙሉ ለሙሉ modeling ላይ ሆነሽ ደግሞ ትምህርትሽን lose የምታደርጊበትም መሆን የለበትም። ትዕግስተኛ ሁኑ፣ ራሳችሁን ጠብቁ፣ አመጋገባችሁን ባላችሁ አቅም ready አድርጉ። Exercise ባላችሁ ግዴታ ጂም ቤት መሄድ አይጠበቅብሽም። ከልብሽ ከሆነና ራስሽን መጠበቅ ካለብሽ ቤትሽን ሆነሽ care ማድረግ። እኛ የሌለንን ነገር መመኘት የለብንም። ያለንን ግን መያዝ እንችላለን። ያ ሲሆን የሌለንን አናስብም። የሚኖረን ይበልጣላ፣ Also ያለን ይበልጣል። የነገን እኮ አናውቅም። ዛሬ ነው የኛ ማንነት፣ right? እዛ ነው።
የሚገርም ነው። በጣም ድንቅ ቆይታ እያደረግን እንገኛለን። እንግዲህ ከወጣቷ ሞዴል፣ international ሞዴል ዙፋን፣ ስምሽ ራሱ ዙፋን ማን ያወጣልሽ?
አባቴ።
በጣም የአባትሽ ውጤት ነሽ። ደስ ይላል በጣም። እንግዲህ አሁን ብዙ ጊዜ success ኡን እናወራለን እና ምን አይነት challenge ኦች አሉ ሊያስቆሙ የሚችሉ፣ ወደፊት እንዳይሄዱ የሚያደርጉ? እንግዲህ modeling ሴቶችም ወንዶችም አሉ። አንቺ እንዳልሽው አሁን ነገርየው scope ኡ ሰፍቷል፣ ደስ ይላል። አካል ጉዳተኞች አሉ፣ በወፋፍራሞች ሁሉ ተጀምረዋል። ብዙ እድሎች አሉ። አዎ። እና ግን በዛ ውስጥ ደግሞ ያሉ challenge ኦች ምንድን ናቸው? እነዛን challenge ኦችስ እንዴት face ያድርጉ እነሱ? ማለት ይህንን ፕሮግራም የሚያዩ ወደፊትም እንግዲህ ተቀርጾ የሚቀመጥ ነገር አለ፣ ወደፊትም እያዩ ወደዛ ዘርፍ ውስጥ መግባት የሚፈልጉ ሰዎች ወይም ሴቶች ምንድን ነው ቻሌንጁ ብለሽ ታያለሽ? እንደ ሀገርስ ያለው respect እንዴት ነው?
እውነት ለመናገር አሁን ጥሩ ነው። እኔ ካሳለፍኩበት time አንጻር አሁን ጥሩ ነው። ትምህርት ቤቶች አማራጮች ብዙ ናቸው። ስልጠና ሲደረግ በእኛ ጊዜ only catwalk እና photoshoot ነው። አሁን ግን modeling ላይ ምን አይነት እንቅስቃሴ፣ ምን አይነት ጉዳትና ጥቅም አለው የሚለውን ተምረው ነው የሚያልፉት። እውነት ነው። Not only modeling ብቻ፣ ማንኛውም ነገር challenge ይኖረዋል። እውነት ነው። ያንቺ እግዚአብሔር ፈጣሪ የፈጠረሽ ለ modeling ከሆነ ግን ትዕግስት ሊሰጥሽ ይገባል። ትዕግስት ማድረግ አለብሽ። ከማንም ሰው expect ማድረግ የለባቸውም። በራሳቸው መድረስ አለብን ብለው ፕሮግራም ማድረግ አለባቸው። በራሳቸው፣ ስለ family አይደለም፣ ስለ ወንድም እህት አይደለም፣ በራሳቸው። Family ያሳድጋል፣ ያስተምራል፣ ለቁም ነገር ያደርስሻል። ከዛ በኋላ ያንቺ መንገድ ነው የምትሄጂበትን መንገድ ቅድም እንደነገርኩሽ ነው። Opportunity ን more welcomed መሆን የለብንም።
የተገኘውን ሁሉ ዝም ብሎ
ለምን ማለት አለብን። ለምን አንድ ትንሽ ልጅ፣ ወጣት ልጅ እናት ሆና ማስታወቂያ መስራት የለባትም። Right? እናት አይደለችማ። Physically like ምሳሌ ሳደርግልሽ የምትሰራውን ስራ ነገ ለሚኖራት ስኬት ከምን ተነስቼ ነው ማለት ሳይሆን ምንድን ነው የእሷ interest ነገ ላይ የሚለውን መምረጥ መቻል አለባት። የእሷን ማንነት የሚገልጽ እና background ዷን የሚያሳይ ስራ ነው መስራት ያለባት። ስለዚህ ሞዴሎቻችን መጠንከር አለባቸው በጣም።
ያው እንትኖች አሉ አይደል? እንደ ሀገር በጣም ከባድ ነው። ኢትዮጵያ ውስጥ ብዙ የተመቻቸ ነገር አለ ብለሽ ትያለሽ?
እውነት ነው፣ problem አለ። ግን ብዙ ጊዜ problem ኡን የምንስበው እኛ ነን። እኛ ነን ምሳሌ እናደርጋለን ሌላም ሰው እንጂ አንድ በር ሲከፈት ነው ከውጭ ያለ ሰው ሊገባ የሚችለው። እኛ ነን አላማችንን የምንስተው። እውነት ነው፣ financial ስለምንቸገር financial ጊዜያዊ material ን ለማሟላት እየመሰለን መንገዳችንን እንዘጋለን፣
እንስታለን።
አዎ ገባሽ። ስለዚህ እንደነገርኩሽ ነው፣ welcomed አለመሆን። በቃ welcomed መሆን የለብሽም። ለምን ማለት አለብሽ። የኔስ ዓላማ ምንድን ነው? ቤተሰብ የለፋብኝ ለምንድን ነው? ያደግሽበት ማህበረሰብ የሚፈልግሽ እስከ ምንድን ነው? ያንቺስ ዓላማ መቼ መንገድሽ ምን ድረስ መሄድ አለበት የሚለውን ነገር እኛንን የምንስበው ሰዎችን እንቃወማለን እንጂ ሞዴሎች ናቸው ወደ ራሳቸው ውሎሽ ነው የምትሄጂበት መንገድ። አንድ ሰው የሚቀጥርሽ ለስራ ምን አይነት ቦታ ላይ ነው የሚቀጥርሽ? የምትሰሪው ስራ ከእድሜሽ ጋር ይሄዳል? ከአስተዳደግሽ ጋር ቤተሰብ expect ቤተሰብ የሚያስቆጣ ነገር ከሆነ ቤተሰብ ሲቆጣሽ modeling ልታቆሚ ነው። ስለዚህ ሁሉንም ያማከለ ነገር በራስሽ ቆመሽ እስክጠነክሪና የራስሽን ምርጫ እስክትሄጂ ድረስ በተቻለ መጠን መምረጥ እና ለዓላማሽ ስኬት መጣር፣ እኛንን የምንስበው።
እውነት ነው። እስኪ ምንድን ነው ወደፊት የመስራት እቅድሽ? ምን ላይ ነሽ ያለሽው አሁን? ምን ለመስራት እቅድ አለሽ?
አዎ፣ አሁን ማስታወቂያዎችን እየሰራሁኝ ነው። ኢትዮጵያ አልነበርኩኝም። በአጋጣሚ በ modeling ኡም በስራም ውጭ ነበርኩኝ ያለሁትኝ። ከ IMC የፎቶ agent ጋር ከነሱ ጋር agree አድርጌ ከነሱ ጋር ነው በቋሚነት እየሰራሁኝ ያለሁትኝ። እነሱ የሚያመጡልኝን የ magazine ስራዎች፣ ኢትዮጵያ ላይ መስራት የምፈልጋቸው ነገሮች፣ እኔ ያላገኘኋቸውን እድሎች ለታናናሾቼ or አሁን ላሉ modeling ላይ ላሉ ሞዴሎች access ኡን ባገኝና ባመቻችላቸው፣ የራሴን office ከፍቼ እንደ ልጆቼ ይዤ ከ agent ኦች ጋር ከኢትዮጵያ ውጭ ወጥተው እነሱም ተጠቃሚ ሆነው ቤተሰቦቻቸውንም የሚያግዙበትን መንገድ እና አላማቸውን የሚያሳኩበትን agent ሆኜ እዚህ ሀገር ብሰራ ብቻ ሳይሆን ለመስራት ጥረት ላይ ነኝ አሁን ያለሁት። ፈጣሪ ከረዳኝ ያንን ነገር አደርጋለሁ።
መልካም። እንግዲህ ከ modeling ከ international ኡ ይሄ ዓለም ላይ ካለው ከሚያስማማው ነገር ተቃራኒ ደግሞ የሀገርን ነገር ደግሞ ማጉላት መስራት ያስፈልጋል እና እዛ ላይ agent ኦች ከ modeling ጋር ተያይዞ የሚሰሩ፣ ከቁንጅና ውድድር ጋር ተያይዞ የሚሰሩ ራሳቸው ሞዴሎችም ምንድን ነው ማድረግ ያለባቸው? የሀገራቸውን ባህል፣ culture፣ አስተዳደግ፣ lifestyle ይዘው የሚጠቅመውን ለማበረታታት ማይጠቅመውን ደግሞ challenge ለማድረግ ምንድን ነው ማድረግ ያለባቸው ብለሽ ትያለሽ? ወይስ አንቺም እዛ ውስጥ ይህን ብናደርግ የምትዩ?
ሁል ጊዜ የምመኘው ነገር እድሉን ያላገኙ ሰዎችን መሳሳብ አለብን። አንዱ አንዱን እድል መፍጠር የሚችልበት መንገድ ላይ ሲገኝ እድሉን ያጣን ከሱ እኩል መስራት እየቻለ opportunity ውን ያላገኘን ሰው መሳብ አለበት። ያልገባቸውን ነገር አስረድተን ወደዛ access ማድረግ አለብን። እውነት ነው፣ ሀገራችን በእኛ ውስጥ ትታያለች። ኢትዮጵያዊ መሆንሽ በራሱ ውበትሽ ነው። የትም ዓለም ላይ ስትሄጂ እኛ በጣም ጥሩ፣ አዎ፣ በቃ color ኣችን ከአፍሪካ ሀገራት የኛ more የተሻለ ምልሽ compare ማድረጊያ አይደለም። ሁሉም አንድ ነው በፈጣሪ እጅ እስከተሰራ ድረስ። ግን በ photoshoot ኡ እኛ more photogenic ነን፣ ተፈላጊነት አለን። እድሉን አላገኘንም እንጂ፣ አላገኘንም አልኩኝ ያው ነው ነበር። ስለዚህ
ብዙ እድሉን ያላገኙ ሰዎች አሉ።
እድሉን አለማግኘት እንጂ የተሻለ ደረጃ መድረስ እንችላለን፣ በጣም የተሻለ። ያንን ግን access ኡን ብዙ ጊዜ ትሄጂ ትሄጂ እና የሆነ ሰዓት success የሆንሽ መስሎሽ ከአላማሽ pause ትሆኛለሽ። ምናልባት የምትኖሪበት lifestyle ሊሆን ይችላል የሚቀይርሽ፣ physically ሊሆን ይችላል። Life ስትጀምሪ relation ወይ ትዳር ወይ ልጅ ስትወልጂ ሊሆን ይችላል። ግን ያደጉ ሀገሮች ላይ አንቺ ብታቆሚ እንኳን እነሱ ሊያስቆሙሽ ፈቃደኛ አይደሉም። Because ከ business ኡም እነሱ ተጠቃሚ ስለሚሆኑ በአንቺ፣ አንቺን ቢይዙ እነሱ የተሻለ customer አላቸው። That's why የአንቺን ፎቶ የእነሱ ሲለቁት ተፈላጊነትሽ ያንቺ ከሆነ፣ እኛ photogenic ነን። Photogenic ማለት አንድ ሰው ሲለቅ ፎቶን ያንቺን ፎቶ ፈልጎ ነው accept አድርጎ በ agent ኡ በኩል አንቺን ማግኘት ይፈልጋል። ለዓላማቸው ስኬት መጠንከር አለባቸው። እውነት ነው። በተለያየ መንገድ ፈተና ይኖራል። የተለያየ ፈተና ይኖራል። ሴት በመሆንሽ ሊሆን ይችላል። ከቤት ስለወጣሽ ሊሆን ይችላል።
አደባባይ የወጣ ነገር ደግሞ challenge ይበዛዋል።
ስለሆንሽ ሊሆን ይችላል። እነዛን መንገዶች ለማለፍ ጥረት ማድረግ አለብሽ። ለዛ ሁላችንም modeling ላይ ያለን እኛም ሚዲያ ላይ ያሉትም በተለያዩ እየመጡ ያሉትም በሚዲያም በፊልሙም በማስታወቂያውም ላይ አሰሪዎች more ጥንቃቄ ቢያደርጉና ያው ከነሱ አውቄ አይደለም ግን just ከተረዳሁት ነገር ሞዴሎች እንዳይሰለቹ more ጥረት ቢያደርጉላቸው እና ለ modeling ክብር ሰጥተው ከመልክ ባለፈ ተግባራዊ ሀገራችን ላይ ማደግ እንችላለን። Not only ውጭ ሀገር ላይ፣ እዚህ እንደውም የተሻለ ነገር መስራት ስንችል ወደ ውጭ ስንሄድ አዲስ አይሆንብንም።
ለዛ በፊልሙም በማስታወቂያውም በሁሉም ቅድሚያ ስራውን ብንሰጥና ከስራው በኋላ የራሳችንን መንገድ ፈጣሪ በሰጠን ማንነት ክብራችንን ጠብቀን የምንሄደው መንገድ አስተዳደጋችንን፣ ስነ ስርዓታችንን
ማህበረሰባችንን እሴት
በማይነካ መልኩ ብንሄድ የተሻለ ነው ብዬ አምናለሁ።
በጣም አሪፍ። እንግዲህ ቅድም እያለን ነበረ ባህልን ከማጉላት አኳያ ኢትዮጵያ ብዙ የሚነገር ነገር አላት፣ ብዙ የሚታይ ነገር አላት። እዛ ላይ ምን ቢሰራ ብለሽ ታስቢያለሽ? አንቺስ እንዲህ አይነት ስራ ቢሰራ involve ማድረግ እፈልጋለሁ ብለሽ፣ ምክንያቱም አንዱ በገንዘቡ፣ አንዱ በእውቀቱ፣ አንዱ ባለው ነገር ነው አብሮ መስራት። ኢትዮጵያ ውስጥ ብዙ አልተለመደም፣ ግን አብሮ ቢሰራ በጣም የተሻለ ውጤት ማምጣት ይቻላል እና የሀገርን ባህል መቅረት ያለባቸው፣ መተው ያለባቸው፣ still እኮ የሴት ልጅ ግርዛት ያለበት still ማለት ነው እና መቅረት ያለባቸውን እንዲቀሩ እያደረግን መጎልበት ያለባቸውን እሴቶች ደግሞ እያጎለበትን እንድንሄድ እንደ ሀገር modeling ኡ ምን መስራት አለበት ብለሽ ታስቢያለሽ?
Especially ትምህርት ቤቶች ከ agent ኦች ጋር agree ማድረግ አለባቸው። ምክንያቱም መማር ብቻውን opportunity ሊሆን አይችልም። Access ኡን ማመቻቸት አለባቸው። Not business፣ modeling business አይደለም። አላማሽን የምታሳኪበት፣ ፈጣሪ የሰጠሽን የሰራሽን ስጦታሽን የምታሳይበት መንገድ ነው መሆን ያለበት። ለዛ ትምህርት ቤቶች ትምህርት ቤት ከመክፈታቸው በፊት፣ በእርግጥ ልክ ነው ትምህርት ቤት መኖር አለበት፣ ምንም እንትን አይደለም። ግን ቢሆን ከትምህርት ቤቶች ደግሞ ውጪ ካልሆነም ደግሞ agent ኦችን agree አድርገው ተማሪዎቻቸውን ለተሻለ መንገድ ለተሻለ ስራ አስተምሮ መልቀቅ በራስሽ መንገድ ሂጂ ማለቱ ሳይሆን ካስተማሯቸው በኋላ የሚሰሩትን ስራ የተወሰነች እንኳን መንገድ የምትከፍት ስራዎችን ready ቢያደርጉላቸው እና ራሳቸውን አይተው በዛ ጥረት እንዲያድጉ ቢረዷቸው። ምክንያቱም ተማርሽ ማለት በትምህርቱም ስራ አገኘሽ ማለት አይደለም። ያንቺ ጥረት ይጠይቃል። Or የምታውቂው ሰው መኖር አለበት። CV ሽን የምታስገቢበት ቦታ መለየት አለበት። Right? Modeling ደግሞ ከዚህ የባሰ ነው። ምንም እውቀቱ በሌለበት feeling ሽን ትጎጂ ትችያለሽ። እድል ካልተገኘ ግን አንድ ሰው የሰራውን ስራ ሲያይ ነው more ለማደግም ለመጣርም ሌላ መንገድም ለመሄድ የሚጥረው። ሲያስመርቁ ብቻ የሚሰጧቸው ስራ ብቻ በቂ አይደለም። ቢቻል ከተለያዩ agent ኦች ጋር agree እያደረጉ እየተጻጻፉ ሞዴሎቻቸው የተሻለ መንገድ እንዲሄዱ እድሉን ቢያመቻቹላቸው አንደኛ ነገር። ሁለተኛ ነገር agent ኦች ጋር communicate እንዲያደርጉ access ኡን ቢያሳዩቸው፣ at least በራሳቸው እንኳን ተጻጽፈው በራሳቸው የተለያየ ሀገር ጋር የተለያዩ ዓለም ላይ ያሉ ሞዴሎች ጋር የሚጻጻፉበትን መንገድ ቢያሳዩቸው፣ at least ከተመረቁ በኋላ እንዳይቆም exercise ማድረግ፣ አመጋገባቸውን እንዴት ማስተካከል እንዳለባቸው፣ ስኬት እንዳለ ሁላ በመሀል challenge ሲኖር ምን ማድረግ እንዳለባቸው ቢነግሯቸው አምነውበት እንዲጓዙ፣ not only catwalk, not only photo pose, next ለሚኖራቸው መንገድ ምን አይነት መንገድ መሄድ እንዳለባቸው። እውነት ነው። ያንን የሚያደርግ ሰው invite ማድረግ ካለባቸው invite አድርገው 2-3 ቀን or one week አይምሯቸውን መስራት አለባቸው ከ photo pose እና ከ catwalk ውጭ። ያ ሲሆን አምነውበት ይገባሉ። Because አንድ ሴት ቆንጆ ስለሆነች አስባ የምትሄደው በቃ ፎቶ እና catwalk ነው። Challenge ኡን አታስብም። በቃ ወይ ቤተሰቦቿ ያግዟታል፣ ወይ እህት ወንድሞቿ ያግዟታል፣ ወይም opportunity ይመጣል ብላ ነው የምታስበው። ያ እንዳልሆነ ማወቅ አለባቸው። ያ ደግሞ ትምህርት ቤቶች መስራት አለባቸው። ከመመረቃቸው በፊት modeling ን አውቀው እንዲገቡበት፣ ፈተና እንዳያስደነግጣቸው፣ የሚመጣ challenge እንዳያስፈራቸው፣ አላማቸውን ለማሳካት በማንኛውም መንገድ ጥረት ማድረግ እንዳለባቸው አውቀው በቃ next እንዲህ እንዲህ ሊመጣ ይችላል፣ በ movie ም ይሁን በ life experience ሞዴሎችን በመጋበዝም ይሁን success የሆነች ይሄ ሞዴሎች አብረሽ መስራት አለብሽ። እኔ የማቀውን ለማያቅ እኔ የማላቀውን ከሚያቅ ማወቅ አለብኝ። ያ የሚሆነው next ለሚኖረኝ መንገድ አልደነግጥም። At least የምሰማውን ነገር expect አድርጌ ነው የሚሄደው። ለምን ሆነ አልልም። ከፊት የሚመጣውን ነገር አልደነግጥበትም። Already አውቄው ነው የምመጣው። እንዴት መውጣት እንዳለብኝ ነው የሚያሳስበኝ እንጂ በቃ modeling ብዬ የምቆምበት መንገድ አይሆንም፣ ትምህርት የምወስድበት እንጂ። ስለዚህ ትልቁ ትምህርት ቤት ላይ ለሞዴሎቻችን እውነት ነው ዛሬ ጥሩ ጥሩ መንገዶችን እያመቻቻችሁላቸው ነው። እውነት ነው፣ በጣም ደስተኛ ነኝ በዛ። Because ድሮ modeling ለመማር በስም በሆነ ሩቅ መንገድ ሄደሽ ሊሆን ይችላል። ቤተሰብ ቢከለክልሽም አጋጣሚውን ላታገኝ ትችይ ይሆናል። አሁን ግን በብዙ አቅራቢያችን ላይ ትምህርት ቤቶች አሉ። ግን ትምህርት ቤቶች ሞዴሎችን mind ኣቸውን ማስተማር አለባቸው። Because ትንንሽ ልጆች ናቸው፣ ትምህርት ላይ ያሉ ናቸው እና maturity ም ስለማይኖር እድሜውም ስላለ አውቀውት ነው መራመድ ያለባቸው። የሚደርስባቸውን ነገር ይንገሯቸው።
እንዲህ እንዲህ challenge ኦች
እንዲህ እንዲህ ሊገጥምሽ ይችላል፣ ይህን ነገር ግን ስለሆነ መሆን በቃ generally ማስተማር አለባቸው።
የሚገርም ነው።
ትዕግስት እንዲያደርጉ።
ነው። በጣም ድንቅ ቆይታን ያደረግነው። እንግዲህ በመጨረሻ የምታመሰግኘው አካል ካለ እድሉን እሰጣለሁኝ። ሌላው ደግሞ እኔም አደራ ምልሽ ቅድምም እያነሳሁት ነበር በተደጋጋሚ፣ እንግዲህ እኛ ኢትዮጵያውያን ነን። እንደ ኢትዮጵያ ብዙ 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 መስራት የሚጠበቅብናል። ያለነው ታዳጊ ሀገር ላይ ነው። Generation በጣም አለ፣ ወጣት ከ70% በላይ አለ የሚባልባት አገር። ከዛ ደግሞ ምን ያህሉ ሴቶች ናቸው? ሴቶች ደግሞ በተለያየ ምክንያት challenge ውስጥ አንቺ ቅድም እንዳልሽው አንደኛው ደግሞ specially ይሄ acting፣ modeling ምናምን ሚዲያ አካባቢ ያለው challenge ማንነትን የሚያስረሳ challenge ም ስለሆነ አንቺም እዛ ላይ እንደ አንዲት ኢትዮጵያዊት ሞዴል የሆነ ነገር ሰርተሽ፣ ትልቅ ነገር ሰርተሽ ደግሜ እንዳገኝሽ እኔም wish አደርጋለሁኝ እና አደራ እምልሻለሁ። እኔ በጣም ኢትዮጵያዊት ሴት ነኝ
ግድ ነው ሁላችን።
እና በደንብ ትሰራላችሁ ብዬ ተስፋ አድርጋለሁኝ። በመጨረሻ ግን እድሉ ልስጥሽና የምታመሰግኘው አካል ከቤተሰብሽ ጀምሮ ከፈጣሪሽ ጀምሮ የምታስተላልፊውን መልዕክት ካለ እድሉን ላንቺ ልስጥ።
በመጀመሪያ ፈጣሪን ከልብ በቃ ዛሬ ላለሁበት ማንነት እንደኔ ስራ እንደኔ ማንነት ሳይሆን እንደ እሱ እርዳታ እዚህ ደረጃ ስላደረሰኝ በጣም አመሰግነዋለሁ። አባቴን በጣም ወደዋለሁ፣ አከብረዋለሁ፣ አመሰግነዋለሁ። ዛሬ ላለሁበት ማንነት ደስተኛ ስለሆነብኝ በጣም ደስተኛ ነኝ። አመሰግናለሁ። እህቴ፣ family ዎቼ፣ በአጠቃላይ የተወለድኩበት ሀገር ሞጆ ትንሽ ከተማ በሆነችው መጋላ ሰፈር ሰዎችን ከልብ አመሰግናለሁ። አሜን Modeling School ዛሬ ላለሁበት ማንነት ጥሩ ምሳሌ ሆነሽኝ በትምህርቱም በ confidence ኡም ዛሬ እዚህ እንድደርስ ስለረዳሽኝ ስለተረዳሽኝ በጣም ከልብ ሰላም በጣም አመሰግናለሁ። እናንተንም ደግሞ አክብራችሁ ለሌሎች ምሳሌ ትሆኛለሽ ብላችሁ እዚህ ፕሮግራም ላይ ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ።
እኛም እጅግ በጣም አድርገን ጥሪያችንን አክብረሽ ስለመጣሽ እናመሰግናለን። እንግዲህ በርቺ፣ ቀሪው ህይወትሽ ያማረ እንዲሆን እና ብዙ የምትሰሪበት ብዙ የራስሽን ታሪኮች የምትጽፊበት እንዲሆኑ እመኛለሁ።
The first thing I noticed when I saw Liya was A, she is really, for me, perhaps one of, if not the most breathtakingly beautiful women in the world.
She is a beautiful person outside and inside.
She has a fantastic intensity. It's that same intensity that you see in a lot of her modeling photographs. She has these piercing eyes and a capacity to go straight through you.
አነቃቂ የጥንካሬና የለውጥ ጉዞ። መጋቢት 1 ቀን 1978 በአዲስ አበባ ኢትዮጵያ የተወለደችው ሊያ ከበደ በቤተሰባዊ ፍቅርና በኢትዮጵያ ባህል ወጎች የተሞላ ማህበረሰብ ውስጥ አደገች። አስተዳደጓ በደጋግ የማህበረሰብ፣ በተዋቡ ገበያዎች፣ በተጨናነቁ ጎዳናዎች የተከበበ ነበረ። ብዙ ጊዜ ሴቶችን እድሎች የሚገድቡ አንዳንድ የማህበረሰብ ደንብና ስርዓቶች ቢኖሩ ሊያ በቤተሰቧ ውስጥ ባሉ ጠንካራ ሴቶች ታሪክና ከአዲስ አበባ ውጭ ስላለው ዓለም የማወቅ ጉጉት በመነሳሳት በምኞት የተሞላችና ለውጥን የምትሻ ሴት ነበረች።
Liya's path to modeling began by chance. While still in school, she was discovered by a French film director who was visiting Ethiopia. He saw potential in Liya and introduced her to a modeling agent in France.
በ10ዎቹ ዕድሜ ውስጥ እያለች አንድ ፈረንሳዊ modeling agent ትምህርት ቤቷን እየጎበኘ አስደናቂና ሳቢ ውበቷን ሲመለከት የሊያ ሕይወት ለዘላለም ተለውጧል። ያ ጊዜ ለስኬታማ ሕይወቷ የመጀመሪያ እርምጃ ሆነ። ሀገሯን ለቃ ወደ ፓሪስ መምጣቷ የማይታወቅ አስደሳችና አስፈሪ ነገር ነበረ። ወደ ዓለም አቀፍ ፋሽን ውድድር ዓለም ስትገባ ከባህል መገለል፣ ተቀባይነት ማጣትና የአውሮፓን የውበት ደረጃዎች ጋር እንድትጣጣም የሚደርስባት ጫናዎች ተጋፍጣለች። ሆኖም ሊያ ቁርጠኝነትና እውነተኛነት ልዩ አድርጓታል። እንደ ኢቭ ሴንት ሎረንት፣ ጉቺ እና ቻኔል ላሉ ምርጥ ዲዛይነሮች በሰራቻቸው modeling ስራዎች ስኬት ወደ እሷ መምጣት ጀመረች። በመጨረሻ እንደ አውሮፓውያን አቆጣጠር በ2003 የኤስቲ ላውደር ጋር ታሪካዊ ውልን አገኘች።
She's a perfect match. They don't come more elegant and beautiful than Liya.
She's probably the most successful African model, apart from Iman, of course, and one of the most successful models in the world in general, and one of the highest paid. She's been on the cover of Vogue 20 times.
ሊያ ሞዴል ብቻ ሳትሆን በኢንዱስትሪ ውስጥ በጥቁር ሴቶች ላይ የሚደርሰውን መገለልን መስበር ተምሳሌትነቷን ያሳየች እና በኢትዮጵያዊ ስሯ ጋር ያላትን የጠበቀ ትስስር እንዲሁም ዝናዋን ከባህሏና ኢትዮጵያዊ ማንነቷ ጋር አንድ ላይ ያስኬደች ታላቅ ሴት ነች። ሊያ የፋሽን icon ብቻ ሳትሆን ዓለም አቀፋዊ ተሟጋችና ተከራካሪ ናት። ወደ ኢትዮጵያና ሌሎች በማደግ ላይ ባሉ ሀገራት ባደረገችው ጉዞ ሴቶች ጥበቃ ባልተደረገላቸው ማህበረሰቦች ውስጥ የሚደርስባቸውን አስከፊ የእናትነት ጤና ቀውሶችን አይታለች። በዚህም በጥልቅ ስሜት በመነሳሳት የእናቶችን የጤና አገልግሎትና ተደራሽነት በማሻሻል እና ሴቶችን የማብቃት ላይ በማተኮር ሊያ ከበደ ፋውንዴሽንን አቋቁማለች። ጉዞዋ በዓለም ዙሪያ ከኢትዮጵያ ትንንሽ መንደሮች እስከ ዓለም አቀፋዊ ኮንፈረንስ እና የተባበሩት መንግስታት ድርጅት ዝግጅቶች ላይ ዘላቂ ለውጥን እስከ ማምጣት ደርሳለች። ሊያ ከበጎ አድራጎት ስራዋ ጎን ለጎን የአፍሪካን ዲዛይነሮችና የእጅ ባለሙያዎች በማስተዋወቅ እንዲሁም ባህሏን ከወደፊት ብሩህ ራዕይዋ ጋር በማጣጣም ትልልቅ ስራዎችን ሰርታለች። ሊያ ከበደ Desert Flower የተሰኘ እንደ አውሮፓውያን አቆጣጠር በ2009 በሼር ሄርማን direct የተደረገ በእውነተኛ ታሪክ ላይ የተመሰረተ ድራማ ፊልም ሰርታለች። ፊልሙ የተመሰረተው በሶማሊያዊቷ ሞዴል፣ ደራሲና አክቲቪስት ዋሪስ ዴሬ እውነተኛ ታሪክ ላይ ነው። ከችግር ህይወት አምልጣ የሴት ልጅ ግርዛትን ለመከላከል ትልቅ ተሟጋች የሆነች። ፊልሙ ዋሪስ ድሬ በሶማሌ በረሃ ከነበረችበት የዘላንነት ህይወት ተነስታ በዓለም አቀፍ ደረጃ ታዋቂነትን ወደ ከፍተኛ ሞዴልነት ያደረገችበትን ጉዞ የሚያሳይ ነው። ዋሪስ በልጅነቷ የሴት ልጅ ግርዛት ተጠቂ ስትሆን ከዚህ አሰቃቂ ገጠመኝ በኋላ በ19 ዓመቷ ትዳር ሸሽታ ወደ ለንደን ተሰዳለች። እዚያም የቤት ሰራተኛ ሆና ተቀጥራ እየሰራች በድህነት ውስጥ ብትኖርም ከፋሽን ፎቶ አንሺ ጋር ስትገናኝ ህይወቷ ይቀየራል። ታሪኩ የሚያተኩረው ዋሪስ በፋሽን ኢንዱስትሪ ውስጥ ባሳየችው እድገት ላይ ብቻ ሳይሆን ስር የሰደደ የባህል ልማድ የሆነውን የሴት ልጅ ግርዛትን ለመቃወም ባላት ድፍረት ላይ ነው። የግል ታሪኳን በማካፈል ያሳየችው ጀግንነት ስለ ጉዳዩ ዓለም አቀፍ ግንዛቤን አሳድጓል። ሊያ ከበደ እንደ ዋሪስ ድሬ ሆና በብቃት ተውናለች። ፊልሙ ወሳኝ የሆኑ ማህበራዊ ጉዳዮችን ለምሳሌ ስርዓተ ጾታን፣ የባህል ልምምዶችን፣ ሰብአዊ መብት ጥሰቶችን ያመላክታል። ለውጦችን ለማነሳሳት ግዙፍ ፈተናዎችን የምታሸንፍ ሴት ጽናትና ቁርጠኝነትን ያጎላል። የ Desert Flower ታሪኩና የሊያ ከበደ አሳማኝ አተዋወን በዓለም አቀፍ ተቀባይነትን አግኝቷል። በሴት ልጅ ግርዛት ላይ ያለውን ችግር ፍንጭ በመስጠቱ ዓለም አቀፍ ተመልካች ግንዛቤን በማምጣቱ ተሞግሷል። ፊልሙ በዋሪስ ድሬ መጽሐፉም ሆነ ፊልሙ በዓለም አቀፍ ደረጃ የሴት ልጅ ግርዛትን በመዋጋት ከፍተኛ ተጽዕኖ አሳድሯል።
Movie role will be in the movie called Desert Flower, which was adapted from the book of the same title, which was a book about the story of fellow East African and Somali supermodel Waris Dirie.
I don't want to do any more of these nomad girl to top model stories.
Tell me about the day that changed your life.
When I was a child, I said I do not want to be a woman. Why, when it is so painful? Let us try and change what that means to be a woman.
የሊያ ጉዞ ከአዲስ አበባ ጎዳናዎች እስከ ዓለም አቀፋዊ መድረክ ላይ የደረሰ ሲሆን ለበርካታ ሴቶች የተስፋ ብርሃን ተምሳሌት ሆናለች። ዛሬም በፋሽኑና በሞዴሉ ተሰማርተው የሚገኙ ሴቶች እንደ ሊያ ከበደ ከፋሽንና ከእውቅና ያለፈ ታሪክ መስራት እንደሚቻል ያሳየች ፋና ወጊ በመሆኗ ሞዴል ማለት የሚታይ የሚኮረጅ ማንነትን፣ ስብዕናን፣ በጎ ተጽዕኖ መፍጠርን መሆኑን በተግባር ያስመሰከረች ድንቅ ሴት ነችና ከሷ ብዙ መማር ይቻላል።
I want to thank my friends and my family. I want to thank especially Kyle, my agent, who's been with me throughout all these years and is still by my side. Thank you. I want to thank my children, of course, and I would also like to thank my husband, who has supported me in everything and has made it possible for me to do everything that I want to do. So thank you.